እንዳያውቁብንና እንዳይባንኑብን በጣም ጥንቃቄ እያደረግን ነበር እና እኛ ደግሞ የነበርነው ከጎን የነበረው ክፍል ነበረ። በጣም ይገርም ነበር። በቃ ያለው reaction እንዳይባንኑ እንዳያውቁ በጣም ጥንቃቄ አድርገን።
ቆይ እዚህ ጋር እኔና እመቤት ምንድን ነው የምናጮልቀው? ከጀርባ እኮ የሚሉትን reaction እየሰማን እኮ ነው። እና የሚገርም ነበር። በቃ እዛ ጋር የሁለቱ እነዛ
ምን ሆነህ ነው? ምን ሆነህ ነው?
ሰላም ሰላም፣ ጤና ይስጥልኝ። የሱራ ዘሀበሻ የዛሬው ቪዲዮ ይለያል፣ ከምን ጊዜው በጣም ይለያል። ለምን እንደዛ እንዳልኳችሁ ልንገራችሁ። እንግዲህ እኔ ዩቲዩብ ላይ ከጀመርኩኝ እንግዲህ አመት ሆነኝ። የመጀመሪያ ቪዲዮን አስታውሳለሁ። እመቤትን prank ያደረግንበት ቪዲዮ ነው እና ለመጀመሪያ ጊዜ screen ላይ ስመጣና ከዛ በኋላ የተሰሩትን በቃ የሰራናቸውን ስራዎች፣ ከዛ በኋላ የሰራናቸውን prank ኦች ወደኋላ መለስ ብዬ ሳይ በቃ የሚዘገንኑ በጣም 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 የሚያስደነግጡ ሆነው ነው ያገኘኋቸው እና በጣም fun አድርጌባቸው ነበር። እና እስኪ ከእናንተ ጋር ለምን react አላረግም፣ ለምን ከነሱ ጋር እያሳየኋቸው በደንብ የታዩትን እና ደግሞ ያላየም ሰው ይኖራል ብዬ አላስባለሁ። ያየም ደግሞ ካለ አብረን ደግሞ እያየን በደንብ enjoy እናደርግበታለን ብዬ ስላሰብኩኝ ነው። ቀጥታ ወደ ቪዲዮ። ቅድሚያ ያደረግኩት እንግዲህ አዩን prank ያደረግኩበት ቪዲዮ ነው። ከዛሬ 7-8 ወር በፊት አካባቢ ማለት ነው። So ስለዚህ ለምን እስኪ እሱ ቪዲዮ በማየት አብረን react እናደርጋለን። ቅድሚያ ያደረግኩት እሱ ነው። ይህ ቪዲዮ ትዝናኑበታላችሁ፣ አልጠራጠርም። ወደ ቪዲዮ።
አንተ ጤነኛ አይደለም እንዴ? እና ሄደህ ሰጠኸው እንዴ?
የቤተሰብ ጉዳይ ነው።
ውይ አይ እኔ አየሁ አስተያየት አውላ። እሺ።
ታዲያ መጀመሪያ አትነግረኝም እንዴ ነው የሚሄደው? ወይኔ ወይኔ! እና ሰጠኸው እንዴ? አንተ እሱ ይበላኛል እኮ። ምን አይነት ሰው ነው በእናትህ? ምን አይነት ሰው ነው በእናትህ? ምን አይነት ሰው ነው በእናታችሁ?
ያዩ ድንጋጤ እኮ።
በሽተኛ ምን ሆነ ነው?
እሷ እኮ ያየችው ከበሯን ነው።
እና አሁን የት ነው ወሰደው? ቆይ እባክህ።
አይ
በቃ የራስህ ጉዳይ በእናትህ፣ አታበሳጭ።
ደንግጣ የምታውቅ አይመስለኝም።
ይቅርታ እንዲያዩ በእናትሽ ይቅርታ፣ በቃ እባክሽ ይቅርታ እንዴ በእናትሽ በቃ እስኪ አሁን በእናትህ ወደዛ አትበጥብጠኝ። በቃ እደውልልሃለሁ።
ግን ምስኪን ነች የሆነ። እኔ እንደውም ትደረግመኛለች ብዬ ነበር አስቤ የነበረው በሰዓቱ።
ይቅርታ በእናትሽ። አዩ ይቅርታ። ወይ አዩ በእግዚአብሔር ምን
ትደረግብኛለች ብዬ ነበር ያሰብኩት። አጋጣሚ ደግሞ ማለት ነው የተበላሸው የገዛው ስልክ በደንብ ነው ብትንትን ያለውና አዩ በሰዓቱ ያየችው የተበተነውን ነገር ብቻ ነው እና ከቨሯ እዛ ጋር መውደቁ ነው። እኔ ከቨሯን ቀይሬ ያለው።
ስልክ አይደል በቃ እንገዛዋለን። አዩ ይቅርታ በቃ በእናትሽ ምን አለው ፋይል በቃ እናሰቱ እናስገለብጠዋለን። ወይ አዩ ይቅርታ በእናትሽ።
ልጆች ያጋገል ምን ሆነ ነው ይላል እዛ ጋር ነው።
አዩ በቃ አታልቅሽ። በቃ ምን አለው እስኪ ፋይል ካለው እናስወጣዋለን። ይቅርታ በቃ እሺ፣ ቆይ ተረጋጊ። ቆይ።
ይዋት በእናታችሁ እንዴቷን እኮ ፊቷ ላይ
አዩ ተረጋጊ በእናትሽ። እሺ።
አዩ አሁን ከዛም ጨምሯል።
ተረጋጊ በቃ እሺ። እኮ ቆይ አይደል አሰራልሻለሁ። አዩ ተረጋጊ፣ አሰራልሻለሁ። ተረጋጊ። ምን አለው?
በነገራችን ላይ እዚህ ላይ በጣም ለስልክ እንዴት እንደዚህ ትሆናለች ምናምን አሏት። ነገር ግን ለስልክ እንደዚህ መሆን እኮ አይደለም ውድ ቤተሰቦች። ለምን አንዳንዴ ፋይል የምንይዝበት በጣም ብዙ ማስታወሻና ብዙ ስራዎችን፣ YouTuber ነች፣ ብዙ document ኦች፣ ብዙ ፋይሎች ይኖራታል። እስኪ የተሰራስ ቪዲዮ ድጋሚ ሊሰራ ይችላል። ግን በተለይ በጣም የምታነሳው በቃ በጣም ብዙ ፋይል ነበረ የልጄ የሁሉም የልደቷም የምኗም የምኗም ማስታወሻ በጣም ብዙ ነገር እዛ ላይ ነው ያለው። እንደገና ደግሞ በጣም የምፈልጋቸው document ኦች አሉ፣ ይሄ የእንትን ፎቶ የተነሱ document ኦች አሉ እና እነዛ ደግሞ በጣም አላገኛቸውም እና አስቸጋሪ ነው ምናምን ብላ ያ ነገር ስሜቷ እንትን ያለው እና ሰው ተቀብሎ ስልካችሁ ሲከሰክስ ምንድን ነው የሚሰማችሁ? በሰዓቱ ይብዛ በጣም ያስደነግጣል። አባባሌ።
በቃ አዩ ተረጋጊ። ቆይ
ራይጽ።
እኔ ከስልክ በላይ ነው የሆነ ነገር ነው ያጣሁት እኮ በእናትሽ አዩ፣ በእናትሽ አሰራልሻለሁ። በቃ ከስልክ በላይ ነው ያጣሁት።
ከስልክ በላይ የሆነ ነገር ይላል።
አይደብርህም እንዴ አንተ? በእናትህ አይ በቃ በእናትሽ አይዞሽ። አንተ ትሰብረዋለህ እንዴ?
ምንም አልሆነም እኮ በእናትህ screen ብቻ ነው ይቀየራል።
ያማል እንዴ?
ታዲያ ደግ አለ። አንተ ደግሞ አታካብድ።
ኧረ አንተ ሱሪ ያማል እንዴ? በእናትህ እንደዚህ ታደርጋለህ?
ደግሞ የነገሩ መገጣጠም ደስ ያለ ነገር ምንድን ነው?
አዩ በቃ
ከአዩ ጋር በጣም ተመሳሳይና ተቀራራቢ ስልክ ነው የተበላሸ እና
አዩ አዩ በቃ
እንዳትጠራጠር በደንብ አድርጌ።
በቃ አዩ ይቅርታ። አዩ
ወይኔ።
አንተ ያዛት ምንድን ነው የሆነችው?
አይደል አይደል
በዚህ አጋጣሚ አዩ ግን በጣም እውነት በዚህ አጋጣሚ ቆይ እስኪ መጨረሻ ላይ ወዴት ነበር ግን ልትሄድ የነበረው? አስቸጋሪ ነው። እኔ ወዴት እንደምትሄድ እሱ እኮ ግን ስታቅ በጣም የተሰማት ስሜት። ውድ ቤተሰቦች ያው አዩ ግን በዚሁ አጋጣሚ እንግዲህ በጣም መወዳት ጓደኛዬ ነች። አዩ በጣም እናመሰግናለን እንደዚህ ዘና ፈታ ስላረግሽን። ከዚህ በኋላም እንግዲህ በአደገኛ prank ኦች እንመለሳለን። ያው እንደ በፊቱ እንኳን እንደዚህ አይነት prank የማድረግ ሞራሉም እንትኑም ድፍረቱም ያለን አይመስለኝም። አላቅም፣ የሆነ የነጠቀን ነገር አለ ብቻ የከበደን ነገር እና ለዛ ነው። በነገራችን ላይ ውድ ቤተሰቦቼ ቻናሌ በጣም አደጋ ላይ ነው። ምን እንደሆነ አላቅም። በጣም እንትን እያለን ያለው corrupt ከሆነ እንግዲህ እስከ መጨረሻው እንግዲህ ልንለያይ እንችላለን እና please please ይህን ቪዲዮ like እና share እያደረጋችሁ ተባበሩኝ ውድ ቤተሰቦቼ። ይህን ስላችሁ ቀላል አይደለም። በቃ ቻናሌ አደጋ ላይ ነው። የምትወዱኝ የምታከብሩኝ ካላችሁ please በቃ ተባበሩኝ ውድ ቤተሰቦቼ፣ ቻናሌ አደጋ ላይ ነው ለማለት እወዳለሁ። ወደ ቀጣይ ቪዲዮ እንሄዳለን። ወደ ቀጣይ ቪዲዮ እንሄዳለን። ቀጣዩ ቪዲዮ እንግዲህ ከእመቤት ካሳ ጋር እንግዲህ እነ ነባን prank ያደረግንበት ጓደኞቹን ጭምር ለዛኛው ለመጀመሪያው ቪዲዮ የተበቀልንበት ነው። እኔ ቢሮ ሌላ ሰው አንጥቼ ምናምን ነበር እንትን ያደረኳት።
ለዚህ prank አንተ ታስፈልገኛለህ።
ይህ prank በጣም የሚያዝናናኝ prank ነው።
ስለዚህ ብቅ ብለህ እስኪ እንወያይ አልኩ።
እኔ ግን እዚህ ቪዲዮ ላይ ማለት ነው እንትኑ እኔና እመቤት እዚህ የምናደርገው reaction prank ኡ እየተካሄደ በጎን ክፍል አንድ ባዶ ክፍል ነበር። እዛ ሆነ እየሰማን የምናደርገው reaction ነው ከምንም በላይ ቪዲዮ ሳይ የሚያዝናናኝ። ተመልከቱት በእናታችሁ።
የእንትን እኮ ማስታወቂያ ማንም እኮ የሚሰራው አይደለም። ቴሌግራም ማስታወቂያ ማንም
ይኸውልህ 500 ማስታወቂያ እንደዚህ አይ ተራ
አዋደዳችሁት በጣም ተራ ነገር ነው። ምን ሆነ
እመቤት እየሰማች እኮ ነው።
ነገር ሳይሆን ብዙ ጊዜ እንደዚህ አይነት ምናምን አያስታውቅም። ብዙ ጊዜ ገባህ? ሙያውን ስታከብረው ነው አንዳንዴ ስራውን የሚሰራልህ።
እንዴ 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 ምንድን ነው እየሰለለ ገላጭ
ሙያን የሚያከብር ማንም እንትን ሊል አይችልም። እና ሲጀመር ይሄም አንዱ profession ስራ ነው። በነገራችን ላይ
Professional ልንለው አንችልም። በብዛት ላቸው ሰርቶ ያላቸው
ካሁን ካሁን ለነገሩ እዚህ ጋር የነበረን ስሜት ስሜት አይደለም።
ማለት በአንድ በድምፅ የሚሰራ ስራ የሚሆንበት አሁን እኛ አንድ product አምጥተን እንዲህ ብለን እንዴት ብዙ ብር ምናምን ብለን የሚሰራ
እመቤት ካሳን ካያቸዋል ካሁን ካሁን ተደባደቡ፣ ካሁን ካሁን ተጣሉ እያልን በጣም በጣም ኃይለኛ ስሜት ውስጥ የነበርንበት ሰዓት ነው። እየሰማች ትደክማለች።
ይህ በስነ ስርዓት በክፍል ወይም በ normal በደቂቃ ነው የሚታሰበው።
ወይኔ ድምፅ እንኳን ቢስተካከል ሰው
እንዴት 500 ብር ትላለህ?
በአንድ በገዛ ስልክ ለምትቀርጹት ፕሮግራም ትንሽ ፕሮግራም እናንተ
አይደለም ይሄ እኮ የገዛ ስልክ ምናምን እኮ አይደለም። አይ በጣም ያናዳል ስልክ።
ቁጭ በል ቁጭ በል ቁጭ በል ቁጭ በል እኮ አልኩህ።
ቆይ ቆይ ለምን እንደሆነ ታውቃለህ? ቆይ ቁጭ ይላል፣ ችግር የለውም።
ቁጭ በል ራስን ትቆጣለህ።
ይኸውልህ 500 ብር እንዴት ነው? አይ
ቁጭ በል አንተ እኮ አልኩህ።
እመቤት ተንኮለኛ ነው።
ቁጭ በል
ካሜራ ይፈልጋል። እንደዚህ እንደዚህ prank ሊሆን ይችላል።
ምን እያሰብክ ነው አንተ? ለምንድን ነው እንትን የምትለው?
ቁጭ በል
ማለት ቁጭ ማለት
ይህ ብለህ ታስባለህ? ማለት ቁጭ ማለት ይህ ብለህ ታስባለህ? ይህ ብለህ ታስባለህ? የምሬን ነው።
እግዚአብሔር
በጣም ትደበራለህ።
አዝናኝ።
አንተ
ጓደኛዬ ጠልዞት ነበረ። በዚህ prank የተባበረኝ፣ በነገራችን ላይ በዚህ prank የተባበረኝ ይሄኛው የምታዩት ጓደኛዬ ነው፣ አብሮ አደግ ጓደኛዬ ነው። እና ቪዲዮ እንደዚህ አይነት ነገር ጭራሽ ሰርቶ የማያውቅም፣ የመጀመሪያው ነው ቪዲዮ ሲሰራ ማለት ነው። ከዛ ያው ጠራሁትና እንደዚህ እንደዚህ አይነት ኃላፊነት ሰጥቻለሁ እና በስፖንሰር ምናምን ብለህ 500 ብር ብላቸው ታቃጥልልኛለህ ብሎ ነበር። ቦክስ ቀምሶ ነበር። ካሜራ እየፈለገ ነበር። በቃ prank ሊሆን ይችላል። እመቤት በጣም ነው የተዝናናችው። ተስማ በጣም ነው የተዝናናችው። ደስ ነው ያላት። በጣም አስለቅሰዋት ነበር። ግድ የለም እኔ በአሪፉ በቀልልሻለሁ ብዬ በጣም ነው ደስ ያላት። በጣም የሚያዝናና ነበር። በነገራችን ላይ እስኪ ወደ ቀጣይ ቪዲዮ እንሄዳለን። ጓደኛዬ ማስደብድበኝ ነበር እያለን ቀጣይ ቀጣይ ይህ ቪዲዮ ልነግራችሁ አልችልም። ይህ ቪዲዮ በጣም ያዝናናኝ ያዝናናኝ እኔ ከምለው በላይ። መልካም፣ ይቅርታ sorry፣ ትንሽ ያው ክረምት አይደለ ጉንፋኑ። መልካምና አዴ ማለት ነው አብሮ በነበሩበት ጊዜ ነው ይሄ እንትን prank የሰራ ነው ከመልካም ጋር በመነጋገር። እና አዴን prank ያደረግንበት ነገር እኔ ሁል ጊዜ በጣም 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 የምነፍርበት።
ያለች እየገባህ ነው?
ቆይ።
አዲ እኮ አይደለም ያለችው አይደል?
ልብ ብላችሁ።
ይኸውልሽ ተረጅኝ፣ አውቃ mood ስትይዝ ነው። አንቺ አይገባሽም
እኮ ደውልላት። አሁን ምን እያልክ ነው እንዴ? እኔ ደውልላት።
ለምን ትደውይላታለሽ?
ወይኔ አንተ ኃይለኛ ነህ። እስኪ ተይው፣ አይደለ ቀልዷን አይደለም።
ሱራ ምን ሆነህ ነው?
አንዳንዴ የሆነ ቀልድ የምናወራው ተረጋጋ።
ኧረ አውቃ
ቆይ ደውልላት በቃ ችግር ደግሞ እንደዚህ ተቀላልዳችሁ ታውቃላችሁ?
እንዴ እየደወልክ ነው። አውቃ ነው። ኧረ ጭራሽ እኔ ቀልድ እንደዚህ ቀልጄባት እንደዚህ ጭራሽ አውቃ ነው፣ አውቃ ነው እንዴ ምን ሆነሽ ነው?
Hello።
Hello ይኸው በቃ።
ወይ ዘጋብኝ እኮ።
ኧረ በእናትሽ mood እያዝሽ ነው። አ?
ለምንድን ነው mood የሚይዘው?
ግን ደህና ነሽ? አ?
እኔ ደህና ነኝ። ወይኔ መቼ ነው የሚደገመው የባለፈው?
ለምን ትዘጋለህ?
ድገመ ድገመ። መቼ ነው የሚደገመው?
Mood የሚይዘው?
ግን ደህና ነሽ? አ?
እኔ ደህና ነኝ። ወይኔ መቼ ነው የሚደገመው የባለፈው?
ለምን ትዘጋለህ? ስልክ ለምን ትዘጋለህ? እየቀለደች አይደለም። ለምን ትዘጋለህ?
እየቀለደች ነው የምር እየቀለደች ጭራሽ እኔ እንደዚህ
አድነው በህይወቱ እኔን እንደዛ ቀን በጣም ተናዶብኝና ተበሳይቶብኝ አያውቅም። እውነት ነው።
ብያት አላውቅም።
ደውልላት እኮ ነው የምልህ። ግን ካሁን በኋላ አይኔን አታይም ታውቃለህ አይደለ?
እየአውቃ እየቀለደች ነው። ለምን አንተ ታከሳሰራለህ?
እንዴ ኧረ የኔ ጓደኛ ደውል፣ የኔ ጓደኛ እኔ ታመን እያልክ አልነበር እንዴ?
ይኸውልሽ ተረጂ በእናትሽ ይኸውልሽ አውቃ ነው ጭራሽ እንደዚህ አይነት real እንደዚህ አይነት ነገር አውርታኝ አታውቅም።
ሲጀመር እኔ
ምን ሆነሽ ያምሻል እንዴ?
እያለች አይደል እንዴ?
ምን ሆነሽ ነው?
ምን አድርጋችኋል? ቆይ
ምንም ነገር አላደረኩም። ዝም ብላ ነው የምር።
የማታው ይደገማል እያለች እኮ ነው።
ምንድን ነው ማታ ምን አድርጋ ጫማሽን አድርጊ።
እያለች እኮ ነው።
ኧረ ተረጋጊ። ኧረ መልካም በእግዚአብሔር ቆይ ተረጋጊ።
ሱራ ከምር አንተ ምን እልሃለሁ?
ኧረ መልካም ተረጋጊ።
ተወኝ፣ ያናግረኝ ወይም ስልኩን ይስጠኝ፣ እከሰክስበታለሁ። አምጣው ስልኩ ወይም ደግሞ ንገረኝ።
እኔ ላናግራት እስኪ አንተ እሺ፣
የማታ ይደገማል።
አንተ ምንድን ነው ሲጀመር አንተ ሁሌ እኔ ምንም ነገር የለሁበትም ጭራሽ።
አንተ ምንም ነገር ውስጥ ከሌለ አገናኛት፣ አገናኛት፣ አገናኛት።
አገናኝ።
እሺ ስሚኝ፣ እኔ ልንገርሽ፣ ይኸውልሽ ከእኔ ጋር ጭራሽ ከስራ ውጭ ይኸውልሽ፣ ከስራ ውጭ ማለት ነው ምንም ነገር አውርቻት አላውቅም፣ አውርቻት አላውቅም።
ምንም ግንኙነት
አስመስላለህ፣ አስመሳይ።
ተውት እስኪ ደውል።
እኔ አላስመሰልም።
አስመስል፣ አታስመስል።
አንዴ ደውልላት፣ አይዞህ በቃ እኔ እኮ አውቃለሁ።
ካሁን በኋላ አጠገቤ እንዳትደርስ እሺ? አጠገቤ።
መልካም ግን እኮ የመጨረሻ ለ prank በቃ አንደኛ ነች የእውነት።
እንደዚህ ነው የምትይው። ምን ሆነሽ ነው?
አጠገቤ እንዳትደርሱ ሁለታችሁ።
ሁሌ እንደዚህ ነው የምታደርገው።
አንቺ ነይ ነይ።
አንተ ራስህ ታጣላኛለህ እንዴ?
እኔ ምን አደረኩኝ? አዲ እኔ ምን አውቃለሁ? እኔ ልጅቷ እንደዚህ እንደ ራስህ
አይ የሚደወልና የማይደወል ነገር አለ። በእናትህ
እኔ ምን አውቃለሁ?
የሚደወል
አዲ
እንዴት ነው ያልከው? አይደለም እስኪ አቆዛዘም ጠላው፣ አቆዛዘም ጠላው፣ አቆዛዘም።
አዲ እንዴ ይሄ ጨዋታ አይደል እንዴ?
ምንድን ነው አንቺ?
ተነጋግረን ነው እናቴን ተነጋግረን
የፈለግከውን ነገር ፈልግ። አንተ ማነህ?
በጣም የአዴ በጣም ያዝናኝ ነበር። አድዬ በጣም በጣም ልክ ከአዩ ባልተናነሰ ሁኔታ ነው በአሪፍ prank እንደው ያገኘሁት እና ለዚህ ደግሞ ተባባሪ መልካም ነበረች። መልካም ከቡታጅራ ኧረ እባክሽን እባክሽን እንደ በፊት ወደ ከተማችን ብቅ በይ እባክሽን፣ ቡታጀራ ከትመሽ ቀረሽ እንላለን። በዚሁ አጋጣሚ ባለሽበትም ሰላምታችን እናቀርባለን። አዲ አዲ አዲያችን በጣም ያዝናናኝ ቪዲዮ ነበር። ሌላው ደግሞ ነባን prank ያደረኩበት ነው። እንግዲህ ጓደኛዬ ፎቶ ቤት ነባን prank ያደረኩበት የሚገርም የሚገርም እና በጣም የሚያዝናናኝ ቪዲዮ ነው። እሱንም አብረን እንመለከታለን። ተው ተው like አድርጉ። ቻናሌ እንደነገርኳችሁ በጣም አደጋ ላይ ነው። ብዙ ነገሮች ውትል እያሉ ስለሆነ የግድ የእናንተ እርዳታ ያስፈልገኛልና ውድ ቤተሰቦቼ like እና share በማድረግ ደግሞ እንድትተባበሩኝ ከልብ ጠይቃችኋለሁ። ያው አብረን እንድንዘልቅ አብረን እንደተዋደደን እንቀጥልና ይህን content ኤን ደግሞ ከወደዳችሁት የሌሎችንም ደግሞ prank ኦችን የሁሉንም እናንተ የምትወዷቸውን የምትከታተሏቸውን የሁሉንም ቪዲዮ አዝናኝ ቪዲዮ prank ኦቻቸውን እንግዲህ ሰብሰብ እያደረግን ቆንጠር እያደረግን እንግዲህ የተፈጠሩትን ነገሮች አብረን ከእናንተ ጋር react እናደርጋለን። እናንተም ደግሞ የገሌን prank ግን አይታችኋል እያላችሁ comment መስጫው ላይ አስቀምጡልኝ። አብረን በደንብ react እናደርግበታለን። ውድ ቤተሰቦቼ እንግዲህ ቀጣይ ደግሞ የነባ ነው። ነባ prank ያደረግኩበት ነው።
እኔ ስለሆንኩ ነው እኮ እኔ።
የፈለግከውን ነገር ፈልግ። አንተ ማነህ?
እኔ ስለሆንኩ ነው እኮ እኔ። ና አሁን እንዳትቀመጥ እንዳትቀመጥ አልኩህ። አንዴ
ምን አገባህ? እኔ ለስራ ነው የመጣሁት።
እንዳትቀመጥ እንዳትቀመጥ ልቀቀኝ፣ እንዳትቀመጥ ልቀቀኝ፣ እንዳትቀመጥ።
ተው።
አቤት ተንኮል! እኔ የአሁኑ ድፍረት እውነት ቤተሰቦች የአሁኑ ድፍረት የዚህ ጊዜ የነበረው ድፍረት የለኝም በጭራሽ።
ምን አይነት ልቀቀኝ። አሁን ምን እንደው እንደዚህ ላወራ አላልክም?
ነባዬ ነባዬ።
ላወራ አላልክም?
ምን ፈልገህ ነው? ችግር አለብህ እንዴ?
ችግር ስላለብኝ እኮ ነው የማወራው። ችግር ስላለብኝ እኮ ነው የማወራው።
ታፍራለህ በኋላ ተው።
ለምን ነው የማፍረው? ለምን ነው የማፍረው? ምንም የማፍርበት መንገድ የለኝም። እንዴ? አብረን እንዴ?
አይ ሱሪ ይምጣና እናወራለን።
ሱራፌል አሁን ይመጣል። ሱራፌል ይመጣል። ጠብቀው፣ ችግር የለውም። የሚያናግረኝ ነገር ካለ ይመጣል። እንዴ?
እየደወለ ነው።
ሱራፌል ምናምን ከፈለግ ደውልለት። ምን አይነት ችግር
ምን ትላለህ አባቴ? በጣም ይቅርታ።
በነገራችን ላይ በጣም በቃ ትዕግስቱን የነባን ትዕግስት እዚህ ላይ በጣም አድንቄለት ነበረ። በጣም በጣም።
ይህን የሚያክል ጋር አፈላልጌ ማለት እንዴት ነው ተዋቶለት ተዋቶለት?
አይ እውነት ለመናገር ነባን ትዕግስት በጣም የተፈታተንኩበት prank ነበረ፣ ግን በጣም በሚገባ ሁኔታ አምልጧል። እንግዲህ እየገባችሁ ግን እነዚህ ቪዲዮዎች ማየት ትችላላችሁ አሉ ከስር። ትንሽ ትንሽ እኔም ቆንጠር አድርጌ ትንሽ react ላድርግበት ብዬ ነው። እንደወደዳችሁ ተስፋ አደርጋለሁ። የመጨረሻው ደግሞ የምንድን ነው የመጀመሪያው እኔ የሰራሁት የመጀመሪያው prank ቪዲዮ ነው የእመቤት ካሳን prank ያደረግንበት። እሱ ላይ ደግሞ ትንሽ react እናደርግና በሰዓቱ የነበረውን ነገር ደግሞ ምነግራችሁ ይሆናል። በጣም የሚገርም ነገር ነው። እሱን ደግሞ አብረን
ምን ብር ፈልጋችሁ ነው?
ምንድን ነው መሰላችሁ አስበን የነበረው እመቤትን እንትን ይዛለች፣ በፌስታል የሲቪል የፖሊስ አይነት ልብስ ይዛለች። እሱን እኔ ለብሳለሁ። ከዛ በኋላ መንገድ ላይ ሰዎችን prank ለማድረግ ነበር አሰብነው። በፊት በተለይ በጣም ይሰራ ነበር። አሁን ጊዜው እንደዚህ ሳይሆን በፊት መንገድ ላይ በጣም ኃይለኛ ኃይለኛ prank ኦች ይሰሩ ነበር። ከዛ እሱን እንሰራለን ብዬ ነበር የወጣሁት። ከነባና ከእንትና ጋርም የተገናኙት የዚህ ጊዜ ነው፣ የመጀመሪያ ጊዜ ማለት ነው ያስተዋወቅኳቸው ማለት ነው። እና ምንድን ነው ከእኔና እመቤት ልንጀምር ስንል ደህንነት ነን ብለው መጥተው ያደረጉት ነገር ነው። Already ያው ስላያችሁት እኔ እዚህ ላይ መናገር የምፈልገው የመጀመሪያ ነው። የመጀመሪያ ቪዲዮን እንግዲህ በእንደዚህ አይነት ብቃት እወጣዋለሁ ብዬ ተስፋ እንትን ገምቼ አላቅም ነበር።
ምን ላድርግ ታዲያ? በሰፈሬ እንደዚህ በሰፈሬ ምን ልታረጉ?
እኔ ግን እዚህ ሰፈር አለ።
ስለ ገንዘብ እንዴት
ቆይ እመቤት ተይው፣ የሚፈልጉትን ያድርጉ። ምንድን ነው?
አይ እንደዚህ የሚባል ነገር አናወራም።
አይ
ነጠላ ምናምን
ኧረ እባክሽ እንዴ ምን ሆነህ ነው? ምን ሆነህ ነው? አይሆንማ እንደዚህ።
በጣም ቅርብ ነው
በሰፈር
እንዲህ እንደዚህ ግን እንደ እንትን እኮ ነው ያሸኝ፣ እንደ ዳማከሴ ነው እዚህ ጋር ያሸኝ።
ምንድን ነው እና ታዲያ ምን በጉልበት ነው እንዴ? በቂ
እንዴ እስኪ እስኪ እስኪ፣ ይሄ የኔ መላጣ አይደለም። ይሄ በታሪክ የኔ መላጣ አይደለም፣ ሊሆንም አይችልም። እስኪ እንዴ አሁን ይሻላል፣ አሁን ይሻላል፣ ከዚህ አሁን ይሻላል። እውነት ለመናገር ለውጥ አለው ማለት ነው። እንዴ
ምንድን ነው እና ታዲያ ምን በጉልበት ነው እንዴ? በቂ
ያስጠላ በማርያም አትገላግልም። ኢትዮጵያ አይደለ
ነይ በቃ አንቺ ተይው እንዴ። ልትሰርቅ ነው እንዴ? መታወቂያ ስታይ
ጋሽ ፍቄ
ስለዚህ በከፍተኛ አካል ነው።
እንሂድ በቃ እሺ፣ እንሂድ እንሂድ። አንተ አጋይቶ ማለት እንትን አምጣልህ።
ትሄዳላችሁ። አንተም ራሱ አትቀርም። አንተም ራሱ አትቀርም።
ለመረጃ ያዘው ያዘው፣ ምንን እየተደረገ ነው? ያዘው። ካሜራውን አትነካ።
እንደዚህ የሚባል ነገር የለም። ጭራሽ መደብደብ
አትነካውም። ይሄን ካሜራ ወንድ ነህ፣ ጥረት ማንነት ይታያል።
እመቤት እያለቀሰች ነው።
ተይ በእናትሽ አትለምኚ። አንቺ እመቤት እመቤት ስሚ እመቤት፣ በቃ ከኔ ጋር ጨርሱ። ታዩ
ምን አገባኝ? እቀጣለሁ። ፈንክተው ፈንክተው።
ስማ አይኗ ደም መስሏል። እመቤት prank ለማድረግ
በቃ ነኝ።
ውይ ታሳዝናለች በጣም በስመ አብ። ይህ እምባ በስመ አብ። በለ አይ የእውነት በጣም በጣም በጣም
ፈንክታ ተመችቶኛል።
አሁን በቃ አንተ ኢትዮጵያ አይደል አትገላገልም።
ፈንክታ ተመችቶኛል። ፈንክታው
ስራ ልሰራ መጥቼ ልብሴን እኮ ቀይሬ ማርያምን እኔ እውነት ደግሞ በህይወቴ ፖሊስ ጣቢያ ምናምን ይቻላል።
እናመሰግናለን። አባት አዲ ያስገባው። ኧረ እናመሰግናለን፣ እናመሰግናለን። መጀመሪያ
ይህንን እኮ ነው አትገላግልም። ነገራችን ላይ ነባ በጣም በጣም እናመሰግናለን ለዚህ prank። አንተም ደግሞ ጠፍተሃል። ምንድን ነው ባለበት እንግዲህ እስከምትመለስ እንግዲህ ያው በአዲስ ስራ እየጠበቅን ነው። ነባችን እንወዳለን፣ እናከብርሃለን። እዮባም እንደዛው በጣም አዝናኝ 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 ቪዲዮ ነበር የሰራ ነው እና ይሄ ከነገርኳችሁ ጥቂቱ ነው እና ውድ ቤተሰቦቼ ወደኋላ መለስ ብዬ ትንሽ እንግዲህ እናንተንም ፈታሪ አይ መብራት አይ መብራት አይ መብራት አይ መብራት እንደው ምን ይሻለናል? ለማንኛውም ይሄ እንግዲህ እንደ ሀገር እየተቸገርንበት ያለ ጉዳይ ነው። ክረምት በመጣ ቁጥር በቃ መብራት በቃ ዱርዬ ትሆናለች፣ ትወጣለች፣ ትገባለች፣ ትመጣለች፣ ትሄዳለች። በቃ እንደዚህ ነው።
እና ውድ ቤተሰቦቼ እንግዲህ ቪዲዮን ለመዝጋት ያክል ነው። ሲቀየርባችሁ ግራ እንዳትጋቡ፣ መብራት ሄዶ ነው። እንደነገርኳችሁ እንግዲህ ቻናሌ በጣም አደጋ ላይ ነው እና የእናንተን ትብብር እፈልጋለሁ። Like እንድታረጉት፣ share እንድታረጉልኝ ከልብ ከልብ እጠይቃለሁ። ይሄንን ደግሞ እንደዚሁ እናንተም ደግሞ የገሊን ግን prank አይታል፣ የገሊን prank አይታል፣ የገሊን ደግሞ እንደዚህ reaction አይታል ብላ የምትሉትን እንግዲህ ንገሩኝ። እኔም ወደ እናንተ እንግዲህ መራርጬ የማደርስላችሁ ይሆናል። ውድ የሱራ ዘ ሀበሻ ቤተሰቦች እወዳችኋለሁ። ሰላሙን ብዝት ያድርግልን። ከልብ ከልብ አመሰግናለሁ ስለተከታተላችሁኝ ማለት ነው። በሌላ ቤንግና ምርጥ በሆነ ቪዲዮ እንገናኛለን። በዚያው አላበቃም። አዲም መቤትም ሌሎቹም ውስጥ እየገባን እንግዲህ የሰሯቸውን prank ኦች እንግዲህ ማየት እንጀምራለን። እንደምትወዱት አልጠራጠርም። ሱራ ዘ ሀበሻ ነበር የእናንተ ወዳጅ። ከልብ አመሰግናለሁ። እስካሁን አብራችሁኝ ስለቆያችሁ እግዚአብሔር ያክብርልኝ። በቀጣይ በምርጥ ቪዲዮ እስከምንገናኝ ድረስ ቻው።